ሁላችሁንም እንደምን አደራችሁ እላለሁኝ። እግዚአብሔር ዛሬን ደግሞ ለ16ኛ ሳምንት ተጨማሪ ትልቅ እድልን ሰጥቶናል። ያለፉትን 16 ሳምንቶች በተለይም 15ቱን ሳምንቶች ሁለት ርዕሰ ጉዳዮችን እያነጻጸርን እያስተያየን ነው እየተነጋገርን ያለ ነው። እንተዋወቃለን ነው የሚል ስሜት ያለው ትምህርት ነው በዚህ በእሁድ ጠዋት ዝግጅታችን እያደረግን ያለ ነው። ትውውቃችን በኢትዮጵያ ኦርቶዶክስ ቤተክርስቲያን የታሪክ ጉዘትና አስተምህሮ ላይ፣ እንደገና ደግሞ በወንጌላውያን፣ ወንጌላውያን ብለን ስንል በርካታ ዘርፎች አሉት የወንጌላውያን ቤተ እምነቶች። እነዛ በአጠቃላይ በውስጣቸው የያዙትን መሰረታዊ የአስተምህሮና የታሪክ ጉዘት ምንነት እያስተናገድን ያለ ነው። ስለዚህ ብዙዎቻችን ስለ ኢትዮጵያ ኦርቶዶክስ ቤተክርስቲያን አብዛኞቻችን ያላወቅናቸው ግን የተዋወቅናቸው የሚጠቅሙ በርካታ ትምህርቶችን በዚህ መድረክ ያለፉትን 15 ሳምንታት ተከታትለናል። ከወንጌላውያን አኳያም ራሳችን ያላስተዋልናቸውና ራሳችን በቅጡ ያልተረዳናቸው በቅጡ ልንረዳቸው የሚገቡ መሰረታዊ ነገሮችንም እንደዚሁ ስንማማር ቆይተን ዛሬ 16ኛው ሳምንት ላይ ደርሰናል። ያ ማለት 4 ወር ጨረስን ማለት ነው። ከዚህ በኋላ ጥቂት ሳምንታት ናቸው የሚቀሩ። በነዛ ጥቂት ሳምንታት ለማጠናቀቅ እኔም የኔን ድርሻ፣ ታምሬም የእሱን ድርሻ፣ አማኑኤል ዱባለም እንደዚሁ የድርሻ የድርሻችንን አቅርበን እንጨርሳለን። ሳምንት እህታችን ውድ ባለቤቴ ዚክኑሩ በወንጌላውያን እይታ ስርዓተ ጥምቀት ምን ይመስላል የሚለውን አቅርባለች። ቀጣይ የእሷ ዝግጅት ዛሬ ደግሞ የምንሰማው በወንጌላውያን ዘንድ የጌታ እራት ብለን የምንለው፣ በኢትዮጵያ ኦርቶዶክስና በካቶሊካውያን በሉተራውያንም ዘንድ ቅዱስ ቁርባን ተብሎ የሚጠራውን መሰረታዊ ሀሳቦች ከእሷ ጋር አብረን እንመክራለን። ከዚህም የተነሳ እንደ ወትሮው በመሀላችን ጌታ እንዲያስተምረን እንዲናገረን አጭር ጸሎት ከኔ ጋር እንድንጸልይ እና ወደ ትምህርቱ እንድንገባ እፈልጋለሁ። እንጸልይ። ካንተ ቸርነት የተነሳ ካልሆነ በቀር 16 ተከታታይ ሳምንቶችን በዚህ አይነት መንገድ መቀጠል ባልቻልን ነበር። ሀሳብህን ፍቃድህን ለማወቅ ለመረዳት እንደ ቅዱስ ቃልህ ለመሄድ ጉጉትና እምነት ስላለን በዚህ ቦታ ላይ እየተማርን ሁላችን እንገኛለን። በዚህ እየተማርን ባለነው መሰረታዊ ትምህርቶች ላይ የአንተ ሀሳብ በአግባቡ ይገለጽልን ዘንድ እንለምንሃለን። ዛሬም ደግሞ ለሁለተኛ ጊዜ ዚክ የምታቀርበውን ዝግጅት ትባርክላት ዘንድ እለምንሃለሁ። ሁሉ ነገር ለአንተ ክብር ይሁን፣ በኢየሱስ ክርስቶስ ቅዱስ ስም አሜን። ጋብዛለሁ ወደዚህ።
እንደምን አደራችሁ፣ እንደምን ሰነበታችሁ። እግዚአብሔር ይመስገን። ልጆችን ስለምናስብል ዝም ስትሉ ጊዜ እሺ። ጥምቀትን ሳጠቃልል ግን ከሶስቱ ማማዎች እኛም ለምደነዋል። እነዚህ ማማዎች ከዛ መካከል ስለ ጥምቀት የዶክተር ፒተር ማስተርን ገለጻ በሱ ላጠቃልና ወደ ጌታ እራት እንገባለን። እሳቸው ሶስት ነጥብን ያስቀምጣሉ። ምን ይላሉ? መለወጥ መንፈሳዊ ሲሆን መጠመቅ ግን አካላዊ ነው ይላሉ። መለወጥ ከላይ ከሰማይ የሚሰጥ አዲስ ልደት ሲሆን መጠመቅ ግን በቤተ ክርስቲያን መጋቢ የሚከወን ነው፣ የሚከናወን ነው። ሶስተኛ ላይ ያስቀመጡት መለወጥ ኃይለኛ የሆነ ውስጣዊ ነፍስ አዳሽ ስራ ነው። መጠመቅ ግን የነፍስ የማዳን ኃይል የሌለውና ውጫዊ ምሳሌ ነው ይሉናል። መጽሐፋቸው ላይ በገጽ 190 ገጽ 3 ላይ በ1994 Baptism: the Picture and Its Purpose የሚለውን መጽሐፋቸው ላይ የተገኘ ነው። ይሄ በዚህ ላጠቃልና ጥምቀትን ወደ ጌታ እራት እንገባለን። የጌታ እራትን በተለያዩ ሰዎች በትላልቅ አባቶች አመለካከትም አይቻለው። የጌታ እራት እኛ ያልነውን ደግሞ የተለያዩ ቤተ እምነቶችም ምን ብለው እንደሚጠሩ እነሱንም አስቀምጫለሁ። እነሱንም አሳይና ማንም በማይመረምረው ዳግም ለተወለዱት ብቻ በራሱ ብርሃን እሱ አብርቶልን እንድንመረምረውና እንድናየው በተሰጠን በእግዚአብሔር ቃል ደግሞ እንቋጫለን ማለት ነው። ከስያሜው ስንነሳ የተለያዩ ቤተ እምነቶች እንዲህ ብሎ ያስቀምጣሉ። አንዳንዶቹ ቅዱስ ቁርባን ወይንም Holy Communion የሚሉት አሉ። እሱን ዝርዝር እናያለን። በሁለተኛ ላይ ምስጋና ማቅረብ thanksgiving የሚሉ አሉ። በሶስተኛ ላይ እንጀራ መቁረስ breaking of bread የሚሉ አሉ። አራተኛ ላይ እኛም ራሳችን የምንጠቀመው የጌታ ራት the Lord's Supper የሚሉ አሉ ማለት ነው። እነዚህን አራቱን መጀመሪያ ላይ እናያቸዋለን። ቅዱስ ቁርባን Holy Communion የሚለው ስርወ ቃሉን ስናይ በጋራ መካፈልን ነው። በጋራ መካፈልን የሚገልጽ ነው። በላቲንኛ ቃሉ ይሄው ቅዱስ ቁርባን communio ይባላል። የሀሳቡ መነሻ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ የምንባርከውን የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? በማለት የጻፈው ሲሆን እንደ ካቶሊክና እንደ ኦርቶዶክስ ያሉ አብያተ ክርስቲያናት ባለፈውም ጊዜ ተምረናል። ታምሬም እነስምዬም ሲያስተምሩ በእነሱ ውስጥ አይተናል። ግን እንዲሁ ለክለሳ ያክል ነው። የህብስቱ የወይኑ በቀጥታ ወደ ክርስቶስ ስጋና ደም መለወጥ አስመልክቶ ካላቸው አስተምህሮ የመነሳት ስርዓቱን ቅዱስ ቁርባን ወይም ስጋ ወደሙ በማለት ነው የሚጠሩት። ቅዱስ ቁርባን ወይም ስጋ ወደሙ ብለው ይጠራሉ ካቶሊኮችና ኦርቶዶክሶች ማለት ነው። በካቶሊክና በኦርቶዶክስ አብያተ ክርስቲያናት እምነት ቅዱስ ቁርባኑ የሚያመለክተው አጠቃላይ ስነ ስርዓቱ ሳይሆን ህብስቱና ወይኑ ብቻ ሲሆን አንድ ሰው ስርዓቱን ተካፍሎ የተቀደሰውን ህብስትና ወይኑን ወይም ስጋ ወደሙን ላይወስድ ይችላል ይላሉ። በተሐድሳውያን ወይም ሉተር፣ ካልቪን፣ ዙዊንግሊን እና የመሳሰሉት ደግሞ ዛሬም እንግዲህ ካልቪን እናነሳ ነው። ፍጹምና ሁሉ ነገር አዋቂ ሰው የለም በምድር ላይ፣ ወደ ፍጹምነት እንሄዳለን እንጂ የእሱንም ምጸት ሳነሳ ቅር እንዳይላችሁ ዛሬም እላለሁ። የእነሱ አመለካከት በአጠቃላይ ስርዓቱን የሚወክል ሲሆን እንደ ካቶሊክና ኦርቶዶክስ አማኞች ህብስቱና ወይኑ ይለወጣል የሚል አመለካከት ስለሌላቸው ብዙዎች የፕሮቴስታንት አማኞች ቅዱስ ቁርባን የሚለውን ትተው ልክ እንደኛ የጌታ እራት ብሎ ነው የሚጠሩት። እንግዲህ ይሄ ቅዱስ ቁርባን ከሚሉት ውስጥ ዝርዝር እንዳስቀመጥኩት በሁለተኛ ላይ ደግሞ ምስጋና ማቅረብ thanksgiving የሚለው እነሱ እንዲህ ይላሉ። ይህ ቃል በመጽሐፍ ቅዱስ ውስጥ የሚገኝ ሳይሆን ይሄ ቃል እንደወረደ መጽሐፍ ቅዱስ ላይ እናገኛለን ሳይሆን ጌታ ኢየሱስ ክርስቶስ በማቴዎስ 26 ከቁጥር 26 እስከ 27 ላይ ማዕዱን ከባረከበት የበረከት ቃል በመነሳት የተሰጠ መጠሪያ ነው። ቃሉም ከስርዓቱ አንዱ ክፍል ስለነበረው ምስጋና ማቅረብ የሚነገር ነው። ማርቆስ 14:23 ላይ እናገኛለን። ሉቃስ 23 17፣ 22፣ ሉቃስ 22 17 እስከ 19 ላይ እንዲሁም አንደኛ ቆሮንቶስ ምዕራፍ 11 ቁጥር ከ21 እስከ 24 ላይ እናገኛለን ማለት ነው። ይህ ቃል በጥንቷ ቤተ ክርስቲያን በጣም የተለመደና በተለይም በምስራቃውያን ዘንድ በስፋት ጥቅም ላይ ይውል የነበረ ሲሆን ዮሐንስ አፈወርቅን ታውቁታላችሁ ብዬ አስባለሁ። ለቤዛነቱ በረከት የሚያቀርብ ክቡር የሆነ ምስጋና ነው ስላለ የምዕራቧ ቤተ ክርስቲያን ስያሜውን ትጠቀምበት ነበረ። በአሁኑ ዘመን ካቶሊክ፣ ምስራቃዊቷ ኦርቶዶክስ፣ አንግሊካን፣ ዩናይትድ ሜቶዲስቶች እና አንዳንዶች ሉተራውያን አብያተ ክርስቲያናትም እንዲሁ ይጠቀሙበታል። ምስጋና ማቅረብ በሚለው ማለት ነው። እንጀራ መቁረስ breaking of food የሚለውን ደግሞ breaking of bread ነው፣ ይቅርታ። ከአንዳንድ ምንባባት እንደምንረዳው ሀሳቡ ምግብን ከመመገብ ጋር የተያያዘ አገላለጽ ያለው ቢመስልም ሉቃስ 24:35 ላይ እና ሐዋርያት ሥራ 2:42 ላይ የጌታ እራትንም ለመግለጽ የዋለ ቃል እንደሆነ ደግሞ ከሌሎች ምንባባት እናያለን። ለምሳሌ ሐዋርያት ሥራ ምዕራፍ 20 ቁጥር 7 ላይ እና አንደኛ ቆሮንቶስ ምዕራፍ 10 ቁጥር 16 ላይ። በመጨረሻ እኛም ራሳችን የምንጠቀምበት አራተኛው ደግሞ የጌታ እራት ነው። የጌታ እራት the Lord's Supper የሚለው ይህ ቃል በተለይ በፕሮቴስታንት አብያተ ክርስቲያናት ውስጥ በስፋት በጥቅም ላይ የዋለ ሲሆን ስርዓቱ በአጠቃላይ የሚወክልና በአተረጓጎም ደረጃ የስርዓቱን ማስታወሻነት ብቻ አጉልቶ የማሳየት አቅጣጫን የያዘ ነው። ማስታወሻነቱን ብቻ፣ መታሰቢያነቱን ብቻ የሚያሳይ ነው። አንደኛ ቆሮንቶስ 11:20፣ 26 ላይ አንዳንድ ጥቅሶችም እንዲነበብ ከፈለጋችሁ አነባለሁ። ሰዓትን በመጠቀም ብዬ ነው፣ ያው ታውቁታላችሁ ብዬ ማልፈው።
የጌታ እራትን አስመልክቶ ግን የተሰነዘሩ የተለያዩ አመለካከቶችን ደግሞ አነሳለሁ ብዬ ነበረ ቅድም። በተለያዩ አብያተ ክርስቲያናትና በተለያዩ ግለሰቦች እንዲህ ይነሳል። ካቶሊካዊት ቤተክርስቲያን የምስራቋ የሮማ ካቶሊክ አመለካከትን እናነሳለን። እሱ የካቶሊካዊት ቤተክርስቲያን የምስራቋ የኦሪየንታል እና ኦርቶዶክስ የኦሪየንታል ኦርቶዶክስ እና የምስራቋ ሶሪያዊት ቤተክርስቲያን ለአማኝ በሚቀርቡት ህብስቱና ወይኑ ጣዕማቸው፣ መልካቸውና ቅርጻቸው ሳይቀር በቀጥታ ወደ ጌታ ስጋና ደምነት በትክክል በእውነትና መሰረታዊ በሆነ ሁኔታ ይቀየራሉ የሚል አስተምሮ ነው የያዙት። ካቶሊካዊት ሆነ ኦርቶዶክሳዊት ቤተክርስቲያን የሚጠቀሙበት ቃል ቅዱስ ቁርባን የሚለው ሲሆን ስርዓቱንም ምስጢራተ ቤተክርስቲያን ብለው ከሚጠሯቸው ምስጢራት ውስጥ እንደ አንዱ ነው የሚቀበሉት። ካቶሊካዊት ቤተክርስቲያን ምስጢራተ ቤተክርስቲያን ወይም sacraments በማለት የምትቀበላቸው ስርዓቶች ጥምቀት አለ፣ ቅዱስ ቁርባን አለ፣ ንስሐ አለ፣ ስሜት አለ፣ ቀንዲልና ተክሊል ናቸው። ታምር ይሄን ዝርዝር አድርጎ ስላሳየ ይሄንን ደግሞ በ1545 እንደ አውሮፓ ዘመን አቆጣጠር የትሬንቱ ጉባኤ ላይ ነበር የጸደቀው። ይሄ ህብስቱ ወይኑ በቀጥታ ወደ ህብስቱና ወይኑ በቀጥታ ወደ ጌታ ስጋና ደምነት ይለወጣል ከሚሉት አስተምሮ ሶስት ችግሮችን ማውጣት እንችላለን። ይለወጣል፣ ስጋም ደሙም ትክክለኛ ራሱ ነው ብሎ ከሚሉት ሶስት ስህተቶችን ልናገኝ እንችላለን። ሶስት የመሳሳት መስመሮችን፣ አንደኛው የክርስቶስን መስዋዕትነት ማጓደልን ያመጣል ይህ አስተሳሰብ። በሁለተኛ የክርስቶስን ትእዛዝ በአግባቡ አለመፈጸምንና ስራና ጸጋን እንድናምታታ ያደርጋል፣ እንድናደባልቀው ያደርጋል። እስቲ እንዴት ነው የሚለውን ትንሽ ትንሽ ላንሳ። የክርስቶስ መስዋዕትን ማጓደል ብለን ስንል ክርስቶስ ለሰው ልጆች በሙሉ የከፈለ ዋጋ ያለምንም ተጨማሪ ማሟያ በራሱ በቂና ሙሉ ነው። ዋጋውም የተከፈለውን ገና ኃጢአተኞች ሳለን ሲሆን ሮሜ 5ን ታስታውሳላችሁ ከ6 እስከ 8። የእኛ ስርዓቶችን መፈጸም ሆነ ያለመፈጸም በድነታችን ላይ የሚያስከትለው አንዳችም ለውጥ የለም። ዋጋው ሙሉና ፍጹም ነውና። መጽሐፍ ቅዱሳችን ክርስቶስ ለሰዎች ልጆች የከፈለ ዋጋ ለአንዴና ለዘላለም የተከፈለና እገዛም ሆነ ጥገና የሚያስፈልገው እንዳልሆነ ነው የሚያስተምረን። ዕብራውያንን ላነበው በዚህ ላይ ዕብራውያን ምዕራፍ 10 ከ10 እስከ 14 ያለው። እሺ፣ ከ10 እስከ 14 እንደዚህ ይላል። በዚህ ፈቃድ በኢየሱስ ክርስቶስ ሥጋ አማካይነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል። ካህን ሁሉ በየዕለቱ ቆሞ አገልግሎቱን ያከናውናል። ኃጢአትን ማስወገድ ከቶ የማይችሉትን እነዚያን መስዋዕት ዘወትር ያቀርባል። ይሄኛው ካህን ግን አንዱን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀምጧል። ከዚያን ጊዜ ጀምሮ ጠላቶቹ የእግሩ መረገጫ እስኪሆኑ ድረስ ይጠብቃል። ምክንያቱም በአንዱ መስዋዕት እነዚያ የሚቀድሱት ለዘላለም ፍጹማን አድርጓቸዋል ይላል ዕብራውያን ምዕራፍ 10 ከቁጥር 10 እስከ 14። የክርስቶስን ትእዛዝ በአግባቡ አለመፈጸም ሁለተኛ ላይ ያስቀመጥኩት ጌታችን ኢየሱስ ክርስቶስ ይህን ስርዓት ሊመሰርት አማኞቹ ስርዓቱን በፈጸሙ ጊዜ ሁሉ በዚህ አሁን በአነሳሁት ላይ የተጠቀሱትን ዓላማዎች እንዲፈጽሙ እንጂ እርሱን የከፈለውን ክፍያ እንዲያግዙ አይደለም። ስለዚህ ስርዓቱን በመፈጸም የተለያየ ጸጋና በረከትን ለማግኘት ማሰብ ቃሉን በትክክል ያለ መረዳትን ያመጣል ማለት ነው። በሶስተኛና መጨረሻው ላይ ችግር ያመጣል ካልኩት ደግሞ ስራና ጸጋን የማምታታት ችግር ያመጣል ማለት ነው። ከዳንን በኋላ የምንፈጽማቸው ክርስቲያናዊ ተግባራት በሙሉ ጌታ ራሱ ብትወዱኝ ትእዛዜን ፈጽሙ ብሎናል። ዮሐንስ 14:15 ላይ ክርስቶስን ለመውደዳችን ማስረጃዎች እንጂ ድነታችንን ሙሉ ለማድረግ የምናከናውናቸው እገዛዎች አይደሉም። እነዚህ ስርዓቶች ማለት ነው። የዳነው በጸጋው ስራ በማናችንም በጸጋው ስራ በማመናችን እንጂ ሕግን በመጠበቅ ስላልሆነ ገላትያን 2 ቁጥር 16 ላይ አስረግጦ ስለሚነግረን። ሌላው አመለካከት ላይ የሉተራን አመለካከትን ደግሞ ትንሽ እኔ ሉተራኖች ደግሞ ምን ይላሉ? የካቶሊካውያኑ ህብስቱና ዋይኑ በቀጥታ ወደ ጌታ ስጋና ደምነት ይለወጣል የሚል አስተምሮ ከተቃወሙት መካከል አንዱ ተሐድሳዊ ማርቲን ሉተር ነበረ። ተቃውሞ ከሌሎቹ ተሐድሳዊ ይልቅ ብዙም ለዘብተኛ ነገር ነው። የእሱ ተቃውሞ ሙሉ ለሙሉ እንትን አልነበረም። ከሉተር ተቃውሞ ነጥቦቹን አንዳንድ እናነሳለን። ሶስት ነጥቦችን አነሳለሁ። በአንደኛነት የህብስቱና ወይኑ መለወጥ አስመልክቶ ያቀረበውን ተቃውሞ እናንሳ። በሉተር አመለካከት ህብስቱና ወይኑ በቀጥታ ወደ ጌታ ስጋና ደምነት አይለወጡም ይላል። ጥሩ። ነገር ግን ምስጢራዊና ተአምራዊ በሆነ ሁኔታ ይላል፣ ጌታ በሁለንተናው ከቁርባኑ ጋር በቁርባኑ ስርና በቁርባኑ ውስጥ ከክርስቶስ ህብስቱና በእጁ በያዘ ጊዜ ስጋውንም አብሮ ይዞ ስለነበር ነው። ክርስቶስ ህብስቱን በእጁ በያዘበት ጊዜ ስጋውን አብሮ ይዞ ነበር ይለናል። ይህ ስጋዬ ነው ያለው። ስለዚህ ይህን ስርዓት የሚካፈል ሁሉ አማኝ ቢሆንም ባይሆንም ህብስቱን በተቀበለበት ቅጽበት ስጋውንም ይቀበላል ማለት ነው። ልብ ብላችሁ አድምጡ። እንግዲህ እያንዳንዱን እያየን በቃሉ ስለምንፈትሽ ነው። ይህ የሉተር አስተምሮ የካቶሊካውያን አስተምሮ እጅግም ልዩነት ያልታየበት ነበረ። ምክንያቱም በዚህ አነጋገሩ የተቃወመው የህብስቱና የወይኑ ቁስ አካላዊ አለመለወጥ እንጂ በስርዓቱ ውስጥ የክርስቶስን ስጋና ደም መገኘትና አስፈላጊነትን አምኗል። ሆኖም የስርዓቱን ጠቀሜታ አስመልክቶ የነበረው አቋም ብዙም ግልጽ አልነበረም። አንድ ሰው ይህን ስርዓት ሲካፈል እውነተኛ የሆነ ጥቅምን ማለትም የእምነት ጽናትንና የኃጢአትን ይቅርታን ያገኛል። የእምነት ጽናትና የኃጢአትን ይቅርታ ያገኛል። ሆኖም ይህን የሚያገኘው በህብስቱና በወይኑ አማካይነት ሳይሆን ቃሉን በእምነት በመቀበል ነው የሚል አመለካከት ነበረው። ስለዚህ ከሉተር አመለካከት የምንረዳው ስርዓቱ ከምስጢራተ ቤተክርስቲያን እንደ አንዱ መቀበሉና አማኝ ይህን ሲካፈል የሚያገኘው መንፈሳዊ በረከት እንዳለ ያሳያል ማለት ነው። ይሄ ሰው የተቀላቀለ ነገር ነው። አንዴ መለስ አንዴ ገባ እያለ ማለት ነው። የህብስቱና ወይኑ መስዋዕት መሆን ደግሞ እንዲህ ይላል ሉተር። ሌላው የተቃውሞ የካቶሊካውያን አስተምሮ ቁርባኑ መስዋዕት ነው የሚለው ነው። በሉተር አስተምሮ ክርስቶስ አንዴና ለሁሉ በሚበቃ መልኩ የኃጢአትን መስዋዕት እስካቀረበ ድረስ፣ አማኙም ከዚህ መስዋዕት የተነሳ በእምነት እስከጸደቀ ድረስ ሌላ ተደጋጋሚ መስዋዕት አስፈላጊ አይደለም። ቅድም ዕብራውያን ላይ እንዳነበብነው አይነት ማለት ነው። የካህኑን ተግባር በሶስተኛ ላይ ሲያነሳ በሮማ ካቶሊክ ቤተክርስቲያን አስተምሮ መሰረት በካህኑ ቅዳሴ፣ ጸሎት፣ ህብስቱና ዋይኑ ወደ ክርስቶስ ስጋና ደምነት ይለወጣሉ። ይህም sacerdotalism ብሎ ነው የተሰየመው። ሉተር ይህን አስመልክቶ ስርዓቱን ተገቢ የሆነ ሹመት ያለው ካህን ማስፈጸም ያለበት ቢሆንም የክርስቶስ ስጋና ደም በህብስቱና ወይኑ ውስጥ መገኘት ከካህኑ ተግባር የተነሳ ሳይሆን ከክርስቶስ ኃይል የተነሳ ነው የሚል አመለካከትም ነበረው ማለት ነው። በሶስተኛ ላይ የማነሳው አንድ ስድስት ነጥብ ደግሞ የካልቪንን ነው። የካልቪን ወይም የተሃድሶ አመለካከት፣ spiritual or reformed የሚባለው ማለት ነው። ጆን ካልቪን ከካቶሊኮች ከሉተር እና ከዝዊንግሊን ለየት ያለና መካከለኛ ሊሆን ይችላል ያለው አመለካከት ለማቅረብ እሞክራለሁ። እሺ፣ አንደኛ ላይ እንዲህ ይላል፣ ክርስቶስ በቁርባኑ ላይ በውኑ ይገኛል። ሆኖም ግን በአካል ሳይሆን በመንፈስ ነው የሚገኘው። ይህ የካልቪን አባባል ዝዊንግሊን ካቀረበው አመለካከት ጋር ተመሳሳይና ልዩነትም ለማውጣት እጅግ አስቸጋሪ ነው። ካልቪን ይህን አባባሉን ለማስረዳት ፀሐይን እንደ ምሳሌ ነው የሚጠቀመው። ፀሐይን ስንወስድ ፀሐይ ምንም በሰማይ ላይ ብትሆንም ይላል፣ ሙቀቷና ብርሃኗን ምድርን እንደሚሸፍኑ ሁሉ አለ፣ የመንፈስ ቅዱስም ነጸብራቅ ለእኛ በክርስቶስ ስጋና ደም የሚገኘውን ህብረት ያስተላልፍልናል ይላል።
እንግዲህ ካልቪንንም ችግር ይውልኝ። በሁለተኛ ላይ በእምነት ለሚካፈሉ አማኝ የእግዚአብሔር ማህተብና ምልክት ነው ይለናል። ሶስተኛ ላይ ይሄ ደግሞ እንትና ነው፣ ማነው፣ ሉዊስ ባርኮፍ የሚባለው ነው። የጌታ እራት የወንጌሉ በረከትና የኪዳኑ ተስፋ በሙሉ በመለኮታዊ ስጦታ የእርሱ መሆኑን በማረጋገጥ ለአማኞች የክርስቶስን ፍቅር የምትለያቸው ይሆናል ይላል። በአራተኛ ቁርባኑ በእምነት ለሚቀበለው አማኝ ክርስቶስ በመስቀል ላይ የፈጸመውን የድነት ጸጋ በመንፈስ ቅዱስ አሰራር ይቀርብለታል። እንደገና ካልቪን በቁርባኑ ላይ ደሙ ያለውን ምልክትነት አስመልክቶ ደግሞ ሲናገር ወደ ብሉይ ኪዳን ይመልስልና በበረሃ ለእስራኤላውያን ከአለት የፈለቀው ውሃ ከነበረው ምልክትነት ጋር ተመሳሳይ የሆነ ነው ይለናል። ቁርባኑ ጠቀሜታ የሚወስነው በወሳጁ የእምነትና የተቀባይነት ሁኔታ ላይ ይወሰናል ብሏል። የሰዎቹን አባባል በቃሉ እንደምንፈትሽ ነግሬያቸዋለሁ። አመለካከቶቹ ነው ማሳያለሁት። እስቲ የዝዊንግሊን አመለካከት ደግሞ እሱ ግን በአጭሩ መታሰቢያነት memorialism ነው የሚለው። መታሰቢያነቱን ብቻ ነው የሚያሳየው። በወንጌል አማኝ ከነበሩት ውስጥ ሉተር በጌታ እራት ላይ የሰጠውን ሀሳብ የተቃውሞ በስዊዘርላንድ ውስጥ ተነስቶ የነበረው የተሃድሶ እንቅስቃሴ መሪ ኡልሪክ ዝዊንግሊ የሚባለው በ1484 እስከ 1531 የነበረው ሰው የእሱ አመለካከት ምስጢራተ ቤተ ክርስቲያን አማኙ በመዳኑ የተቀበላቸው ክርስቶስ ለፈጸመለት ስራ የጸጋ ምልክቶችና ማህተሞች እንጂ ጸጋን የመቀበያ መንገዶች አይደሉም። ዝዊንግሊን ይህን ስርዓት በአማኙና በክርስቶስ መካከል ያለውን ግንኙነት በሚያትመው የጋብቻ ቀለበት ያስመስላል። እሱ ደግሞ የጌታ እራት ራሱ ክርስቶስ እንደተናገረው የሞቱ የመታሰቢያ ስርዓት ብቻ ነው ነው የሚለው። ክርስቶስ በቁርባኑ ላይ በሁለንተናው አይገኝም። ምክንያቱም ክርስቶስ በአሁኑ ጊዜ በሰማያት ስለሚገኝ አንድ አካል በአንድ ጊዜ ከአንድ በላይ በሆነ ቦታ ሊገኝ አይችልም። ነገር ግን ክርስቶስ ዘላለማዊ አምላክ ስለሆነ በስርዓቱ ላይ በመንፈሱ ይገኛል ይላል። ሌላ ተጨማሪ አንድ ሰው እዚህ ጋር ላንሳና የምንወዳቸው እኚህም ቄስ ኮሊን ማንሰል ደግሞ ያሉት እሳቸው ደግሞ በዚህ ላይ አንድ አምስት ነጥብ ያስቀምጣሉ። መስዋዕታዊ ሞትን እናስታውሳለን ይላሉ። እርሱ ይህን ለመታሰቢያ አድርጉት ብሏል። ለመታሰቢያ አድርጉት ብሏል ብለው የሚያነሱትም ጥቅስ አንደኛ ቆሮንቶስ ቅድም እንዳነሳ ነው ምዕራፍ 11 ከቁጥር 24 እስከ 25 ያለው ነው። ሁለተኛ ነጥባቸው በመስዋዕታዊ ሞቱ በረከቶች እንሳተፋለን ይላሉ። ሐዋርያው የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን ብሎ ጠይቋል። አሁንም የጳውሎስን ያነሳሉ አንደኛ ቆሮንቶስ 10:16 ላይ። ሶስተኛ ላይ በመሳተፋችን እስከ ዳግም ምጽአቱ ድረስ መስዋዕታዊ ሞቱን እናሳውቃለን። አንደኛ ቆሮንቶስ 11:26 ላይ ይደግማሉ። አራተኛ ነጥባቸው አንድነታችን በክርስቶስ መስዋዕታዊ ሞት ላይ የተመሰረተ መሆኑን እንመሰክራለን። ሁላችን አንዱን እንጀራ ለመካፈል ነውና። አሁንም አንደኛ ቆሮንቶስ 10:17 ላይ ማለት ነው። ስለ ክርስቶስ መስዋዕታዊ ሞት ምስጋናችንን እናቀርባለን። ነፍሳችንና ስጋችን ለእርሱ በማቅረብ ምስጋናችንን እንገልጣለን። ሮሜ 12:1 ላይ በተቀመጠው በዚህ በአምስት ነጥብ እሳቸው ደግሞ ያሳያሉ። የጥንት አባቶች ይሉት ይጠቀሙበት የነበረውን የጌታ እራት አመለካከቶችና አብያተ ክርስቲያናቶችን ነው ያነሳ ነው። እሱ ብቻ አይደለም። አብያተ ክርስቲያናቶች አሁን ከወንጌላውያን አንጻር ነው እኛ የምናነሳው። የሌሎች ከወንጌላውያን ውጭ የሆኑትንማ በሚገባ ተምረን ነበረ፣ በሌሎች መምህራኖች ማለት ነው። እነዚህም ሆነው እንኳን በሚገርም ሁኔታ ወንጌላውያኖችም ሆነው እንኳን የጌታ እራትና ጥምቀትን ወጥ አይደለም፣ የተለያየ አይነት ነው የሚያደርጉት። የተለያየ አመለካከት ያላቸው አሉ። በብዛት ግን የጌታ እራት ብሎ ስሙን ተጠቅመውበታል። እሱን እና መጽሐፍ ቅዱስ ጋር ስናይ የቱ ነው ልኩ፣ የትኛው ወጥ መሆን አለበት የሚለው እንድናይ ነው። እስቲ እሱን እንይ አብረን። መጽሐፍ ቅዱስ አስተምሯችን ለማስታወሻነት ነው የሚለው አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 እንደዚህ ይላል።
ይህን እንጀራ በምትበሉበት ጊዜ ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ሙሉን አነባለሁ በኋላ ላይ ከ17 ጀምሬ። እንደምናነበው የስርዓቱ አንዱ ጠቀሜታ ክርስቶስ ለኃጢአታችን ዋጋ ለመክፈል በእኛ ምትክ ተውላጣዊ ሞት መሞቱን ዳግም እስኪመለስ ድረስ ለማስታወስ ነው። የጌታን ስለኛ መሞት መነሳቱን ስለኛ መሆኑን እንድንናገርና እንድናስታውስ ነው። ዮሐንስ 14 ምዕራፍ 14 ከቁጥር 1 እስከ 4ም ይደግፈናል። እሱ እንደገና ለህብረት መግለጫ ይለናል መጽሐፍ ቅዱስ። የጌታ እራት ስርዓት አማኞች በቅድሚያ ከክርስቶስ ጋር ያላቸው ህብረት የሚገልጹበት ስርዓት ሲሆን ይህንንም ከአንዱ ህብስት በመካፈልና ከአንዱ ጽዋ በመጠጣት ይገልጻሉ። ሐዋርያው ጳውሎስ ይህን ህብረት አስመልክቶ በአንደኛ ቆሮንቶስ 12 ከ12 እስከ 26 ላይ በስፋት ለማብራራት እንደሚሞክረው አማኞች በሙሉ የአንዱ የክርስቶስ አካል የተለያዩና እርስ በርሳቸው የሚፈላለጉ እንደዚሁም አንዱ ሌላውን የሚያሟላና አንዱ ያለ ሌላው ሙሉ የማይሆን የአንድ አካል ብልቶች ናቸው ይለናል። ምዕራፍ 12ን አንደኛ ቆሮንቶስ ልታነቡ ትችላላችሁ ከ12 እስከ 26 ድረስ። ከዚህ በተጨማሪ ከአንዱ ህብስት በመውሰድና ከአንዱ ጽዋ በመጠጣት አማኞች በአንዱ አካል በኢየሱስ ክርስቶስ ውስጥ አንዱ የሌላውን ብልት መሆንና እርስ በርሳችን በክርስቶስ ህብረት እንዳለን የምንገልጽበት ስርዓት ነው ነው የሚለን። ሌላው የክርስቶስን ሞት ማወጅ ነው። ይህን እንጀራ በምትበሉበት ጊዜ ይህን ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። አሁን ካነበብኩላችሁ ከመጽሐፍ ቅዱስ ላይ ስርዓቱን የሚፈጽመው አማኝ በሙሉ ክርስቶስ ዳግም በክብር እስኪመለስ ድረስ የክርስቶስ ሞት ይናገራል። መናገር የሚለውን ቃል በግሪኩ እንግዲህ ግሪክ አዋቂዎች እዚህ ያሉ ካታግላቴ ነው ስለሚለው በሚለው ቃል እሱ ማለት ትርጉሙ ማወጅ፣ መስበክ ወይም ዘገባ ማቅረብ እንደማለት ነው። ሁል ጊዜ መናገር። ስለዚህ ይህን ስርዓት የሚፈጽም አማኝ በሙሉ ጌታ ዳግም እስኪመጣ ድረስ በእርግጥ ክርስቶስ እንደሞተልን እናውጃለን ማለት ነው። ሌላ የፍቅር ጥሪ ነው። አራተኛ ላይ የፍቅር ጥሪ አማኞች እግዚአብሔር እንደወደዳቸው እነርሱ ደግሞ አንዱ ሌላውን በመውደድ አብሮ ማዕድን በመቁረስ የሚያሳዩበት ስርዓት ነው። ይህንን ስርዓት በእኛም በኢትዮጵያውያን ባህል አለ፣ አይሁዳውያኖችም ይሄን ያደርጋሉ። በዘፍጥረት 31:54 ላይ የላባንና የያዕቆብን ታሪክ አስታውሳችሁ ኃይለኛ ጥል ላይ ነበሩ፣ ኃይለኛ ውጊያ ላይ ነበሩ። በኋላ እርቅን ከፈጸሙ በኋላ ግን አብረው ማዕድ በሉ፣ አብሮ ማዕድን ቆረሱ። ማዕድን አብሮ መቁረስ የእርቅን ምልክት የሰላም ምልክትም ነው። በእኛም ሀገር እንደሱ ነው የሚደረገው። አብሮ አይበላም፣ አብሬ ማዕድ አልቀመጥም ነው የሚለው፣ ከጠላቴ ጋር ማዕድ አልቀመጥም ይላል። በእኛም ባህል ተመሳሳይ ነገር አለው። የፍቅር ጥሪ ያልኩበት ለዛ ነው። በአይሁድ ባህልም መሰረት እንግዲህ አሁን ያቀረብኩላችሁ ስርዓት አለ። በመስዋዕት ማቅረብ አብሮ በመቁረስ ነበር የተጠናቀ። ተራ በሆነው ማዕድ ቢሆን አይሁዳውያን አባወራው ከእንጀራው በእጁ በመያዝ እንጀራን ከምድር የምትሰጥ የዓለም ንጉሥ የሆንክ ጌታ አምላካችን ሆይ አንተ የተባረክ ነህ በማለት እግዚአብሔርን ካመሰገኑ በኋላ እንጀራውን ትንንሽ ቁራሾች በማዕዱ ዙሪያ ላሉ ተመጋቢዎች ይሰጡ ነበር። ይህም ተመጋቢዎች በሙሉ ከባርኮት ተካፋይ እንደሆኑ ያስገነዝባል። እኛም ሀገር እኔ አይቼ አውቃለሁ። እነ ስምዬ ቤት የመጀመሪያ ጊዜ የገባሁት የስምዬ አባት ማዕድ ከተቀመጥን በኋላ እኔ እንደ ልማዴ ያው ቢስሚላህ ብዬ ነው መግባት የለመድኩት። ለካ ስርዓት አለ። ቁጭ ሁላችን አልን። አባይ እንጀራ ቆረሰና አነሳ፣ አመሰገነ፣ ረጅም ጸሎት ጸለየ። ከዛ በኋላ በትንሽ በትንሽ ቆርሶ ለእያንዳንዳችን አከፋፈለ ማለት ነው። እሷን ወሰደና እሱ መጀመሪያ ከበላ በኋላ እኛ በላን። ስርዓቱ የኢትዮጵያውያንም ነው የእኛም ሀገር ነው። መጀመሪያ እግዚአብሔርን ባረከ፣ ከዛ ህብረታችንን ባረከ፣ አብረን ለመቁረስ እንደቻልን ባረከ እና ቆርሶ ሰጠን። ማዕድን በጋራ መቁረስ በራሱ የሰላም የህብረት የፍቅር ምልክት ነው። አብሮ ምግብ መቁረስ የሚችል ሰው ምግቡን እንዲቆርስ የሰጠውን እግዚአብሔር መጀመሪያ ያመሰግናል። አንድ መንፈስ ይኖረዋል። በፍቅር ተስማምቶ ይበላል ማለት ነው።
አምስተኛ ላይ እና ስድስተኛ ላይ ያስቀመጥኩት ራስን መመርመርና ወይም የዝግጅት ጥሪና በክርስቶስ ደም የተቋቋመውን በአዲስ ኪዳን ላይ የመቀበል ምልክትን ነው። ራስን መመርመርን ላይ ራሱ ጳውሎስ ስላስቀመጠ ነው አንደኛ ቆሮንቶስ 11:28 ላይ። ይህን ስርዓት ለመካፈል የሚያስቡ አማኞች ሁሉ በየወቅቱ በግል ከጌታ ጋራ ያላቸውን ግንኙነትና እርስ በርሳቸውም ያላቸው መንፈሳዊ ግንኙነት የሚመረምሩበትና እርማቸውን ወይም ቅያሜያቸውን አስወግደው ለተሻለ መንፈሳዊ ሕይወት ራሳቸውን የሚያዘጋጁበት ጥሪ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ጳውሎስ ማንም ሰው በዚህ እንጀራ ከመብላቱና ከዚህ ጽዋ ከመጠጣቱ በፊት ራሱን ይመርምር ብሏል። ራሱን ይመርምር በሚል ቃል ተጠቅሟል። እሱንም በእንትን አስቀምጬዋለሁ። በእርግጥ በግሪኩ እንግዲህ ዶክማዝቶ ነው የሚባለው የተጠቀሰው ሲሆን ትርጉሙ መፈተን፣ መመርመር፣ የአንድን ነገር ትክክለኛነት ማጣራት ለማለት ነው። በክርስቶስ ደም የተቋቋመውን አዲስ ኪዳን የመቀበል ምልክት ደግሞ ብሎ ሲል ይህን ስርዓት የሚካፈሉ አማኞች በክርስቶስ ደም የተቋቋመው የአዲስ ኪዳን ተቀባዮች መሆናቸውን ያረጋግጣሉ። የአዲስ ኪዳን ደም የሚለው ሀረግ ጌታችን ኢየሱስ ክርስቶስ በሰሞነ በሕማማቱ ዕለት ሐሙስ ያደረገውን ቃል ኪዳን የሚያመለክት አነጋገር ነው። ማታ ሰብስቦ እራት ሲበላ ይሄ ደሜ ነው፣ ይሄ ስጋዬ ነው ብሎ ያለበት ማለት ነው። እንግዲህ ማንም የማይመረምረው፣ ማንም ሊመረምረው የማይችል፣ ነገር ግን ዳግም ለተወለዱት ለእኛ በራሱ ብርሃን ባበራልን ብርሃን መፈተሽ የምንችለው እንደገና መመሪያችን የሆነው የእግዚአብሔር ቃል ሲቋጨው ማስታወሻነቱን መታሰቢያነቱን ብቻ ነው። አመለካከቶችን ማየት ይጠቅመናል፣ የበለጠ ወደ እግዚአብሔር ቃል እንድንጠጋና እንድንመረምር። የጥምቀትንም ሆነ የጌታ እራትን በዚህ መልክ ሳስቀምጥ አብርሃም በጥምቀት ላይ አብርሃምን አንስቼ ነበረ። አብርሃም ተጠራ፣ የእግዚአብሔርን ድምፅም ሰማ፣ አመነም፣ ጸደቀም። ምልክትም ደግሞ የሆነው ዘንድ ግርዘት ደግሞ ተሰጠው፣ ትእዛዝን ፈጸመ። እኛም ተጠራን። መጀመሪያ ያው ተመረጥን፣ ሮሜ እንደሚል፣ ከዛም ተጠራን፣ ዳንን፣ አመንን። የጥምቀት ስርዓትና የጌታ እራት ደግሞ ተሰጠን። ጥምቀትን ስናይ ጥምቀት በመጥለቅ ነው ብለን ሳምንት አይተናል። ይህን የምናይበትን ክፍሉን አንስቼ ነበረ። የጌታ ኢየሱስ ክርስቶስ መሞት እና መነሳትን ማሳያ ነው። የጌታ እራት ደግሞ ስጋዬ ነው ደሜ ነው ብሎ ሲለን የእሱን ለእኛ በኃጢአት በወደቅንበት ምክንያት ስጋውና ደሙን ስለኛ የቆረሰበትን፣ ስለኛ የሞተውን ሞት ድል አድርጎ መነሳቱን የምናስብበትና ሁል ጊዜ ሳናቋርጥ የምንመሰክርበት የምናውጅበት ዋና ዓላማው ለዛ የተሰጠን ነው። ቤተክርስቲያን ውስጥ ቅድም አቤ እንዳለ ጥንቃቄ ማድረግ አለብን። እውነት ነው። ስንጠቀም አሁን የጥምቀትም ቢሆን በየወንጌላውያን ክርስቲያኖች ቤተክርስቲያን በየቦታው ስናይ እኔ በየቤተክርስቲያን አንዳንድ እድል አግኝቼ እሄዳለሁኝ። ሰዎች ድነዋል ብለው አንድ ሰብሰብ ያደርጉና ጥምቀትን ያደርጋሉ። የመጠመቂያ ቀን ነው ብሎ ነው የሚያጠምቁት። እዛ ውስጥ ሆነው የሚጮሁ ሰዎች ብዙ አይቻለሁ፣ ብዙ ገጥሞኛል። በርዷቸው ይሁን አጋንንት ይሁን የማውቀው ነገር ግን የለም። ሰዎቹ ግን ቆሞ ሲመሰክሩ እንደኛ ጋር እንዲህ ስለ ዳንኩኝ ነው፣ እንዲህ ሆኖልኝ፣ እንዲህ ሆኖልኝ ብሎ መናገር ሳይችሉ ነው እንዳለ በማስ 50 60 መቶውን አንዴ ይነክራሉ፣ አውጥቶ ማስጣት ነው። ሌላ ምንም እንትን የለውም። እውነት ለመናገር መልሶ ይደርቃሉ። ውስጣቸው እርጥበት ከሌለ ማለት ውስጣቸው የእግዚአብሔር መንፈስ ከሌለ እሱንም መጠንቀቅ ያስፈልጋል እላለሁ። ሌላ የጌታ እራትን ስንወስድ ደግሞ የሌሎችን መናገር አልችልም እንዲህ ያደርጋሉ ብዬ እኔ እዚሁ ነው የጌታ እራትን ወስደው። የጌታ እራትን ስንወስድ እርም አለኝ፣ በደል አለኝ፣ እንደዚህ አለብኝ፣ እንደዚህ አለብኝ እና ዛሬ አልወስድም ይባላል የሚባል ነገር እሰማለሁ። ቅያሜ አለኝ ስለዚህ አልወስድም። እውነት ነው። ቅድም አስቀምጠናል። ራስን መመርመር ከሚለው ውስጥ ብናስቀምጥም ቤተክርስቲያን የተለያየ አይነት ሰዎች አሏት። ደካማ፣ ጠንካራ፣ ብልህ፣ ሞኝ፣ ግራ የገባው፣ በደንብ የገባው፣ ተናጋሪ፣ እንደገና ትዕግስተኛ፣ ሩህሩህ፣ ደግ የሆኑትን የተለያየ አይነት ከተለያየ ቦታ ሰብስቦ ስለጠራን ጌታ ይሄንን እርስ በርስ እንድንሸካከምና እርስ በርስ በፍቅር እንድንተያይ ተቀያይሜያለሁ ብሎ ማስቀረት ሳይሆን ፀሐይ ሳትገባ ሳትጠልቅብን እርቅ ፈጥረን አብረን ህብረት አድርገን አብረን እንድንቆርስ ነው የጌታ እራት የተሰጠን። ለሐዋርያቶቹ ሰብስቦ አንድ ላይ እራት የበላበት ምክንያት አንድነታቸው ሳይጓደል በአንድ መንፈስ በአንድ ልብ ሄደው ወንጌልን እንዲያስተምሩ ስለነበረ ሌሎችን ከኃጢአታቸው ለማትረፍ የሚሄዱበት መንገድ ስለነበረ ያሳያቸው። እኛም ዛሬ በአንድ ልብ በአንድ መንፈስ የተለያየ አመለካከት ቢኖረንም እንኳን የተለያየ ባህሪ ቢኖረንም እንኳን አንድነታችን የግድ አስፈላጊ ነው። አንድነታችን የሚያስፈልገው የእግዚአብሔርን ፍቅር ማሳያ የምናሳየው ደግሞ እዚህ ውስጥ ሳይሆን ወጥተንም ለሰዎች የምንመሰክርበት ጌታን የምናሳይበት ሁለት ምልክቶች ናቸው የተሰጡን፣ እንግዲህ በመጠመቅ እና የጌታ እራትን በመውሰድ ነው። በመጨረሻ ይሄንን ቃል አንብቤ እጨርሳለሁ። አንደኛ ቆሮንቶስ ምዕራፍ 11ን ከ17 ጀምሬ ላነበው። ነገር ግን በምትሰበሰቡበት ጊዜ ለሚጎዳ እንጂ ለሚጠቅም ስላልሆነ ይህን ትእዛዝ ስሰጥ እያገኘኋችሁ አይደለም፣ እያመሰገንኳችሁ አይደለም አለ። ከሁሉ አስቀድሞ በቤተ ክርስቲያን የምትሰበሰቡበት ጊዜ በመካከላችሁ መለያየት እንዳለ ሰምቻለሁ። ይህም ሊሆን እንደሚችል በከፊል አምናለሁ። ከእናንተ መካከል እውነተኞቹ ተለይቶ ይታወቁ ዘንድ ይህም መለያየት በመካከላችሁ መኖሩ የግድ ነው። በምትሰበሰቡበት ጊዜ የምትበሉት የጌታ እራት አይደለም። በምትበሉበት ጊዜ አንዱ ሌላውን ሳይጠብቅ ምግቡን ይበላል፣ አንዱ እየተራበ ሌላው ይሰክራል። ለመሆኑ የምትበሉትና የምትጠጡበት ቤት የላችሁምን? ወይስ የእግዚአብሔርን ቤተ ክርስቲያን ምን የሌላቸው ታሳፍራላችሁን? እንግዲህ ምን ልበላችሁ? በዚህ ነገር ላመስግናችሁ? ፈጽሞ አላመሰግናችሁም። እኔ ከጌታ የተቀበልኩትን ለእናንተ አስተላልፋለሁና። ጌታ ኢየሱስ አሳልፎ በተሰጠበት ሌሊት እንጀራን አንስቶ ከባረከ በኋላ ቆርሶ ይህን ስለ እናንተ የሚሆን ሥጋዬ ነው፣ ለመታሰቢያዬ አድርጉት አለ። እንዲሁም ከራት በኋላ ጽዋን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ ስለዚህ ከጽዋ የምትጠጡበት ጊዜ ይህን ለመታሰቢያ አድርጉት አለ። ይህን እንጀራ በምትበሉበት ጊዜ፣ ይህን ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። አበቃ። ይሄው ነው የተሰጠን ትእዛዝ። ልዩነታችን ለጌታ ውበቱ ነው። ምንም እንትን የሚለን ነገር የለም። ልዩነታችን ያውቃል ጌታ፣ እንደዚሁ ነው የሚወደን እና ዋናው ጥቅሙ እንግዲህ ጌታ ማሳየት ነው። አመሰግናለሁ። እኔ ጨርሻለሁ።
እሺ፣ ውድ ባለቤቴን አመሰግናለን። ሸኙልኝ። እግዚአብሔር በሰጠን ጊዜዎች እየተጠቀምን ነው። ስለ ጌታ እራት ነው እየተነጋገርን ነው። የዛሬ 28 ዓመት አማኑኤል ባፕቲስት ውስጥ እያለን እነ መርዳሳ ልጆች ናቸው በነበረው ውዝግብ ውስጥ ጌታ ሰው ኃይሌ የጠየቀው ሶማሌ ተራ አንድ ጥያቄ ስለ ጌታ እራት በተነሳበት ጊዜ እውነቱማ ቀን ሳይሆን ይህን መውሰድ ያለብን ማታ ነው የሚል ሙግት ነው የፈጠረው። ለምን ሲባል ራት ተብሎ ተጽፏል። ስለዚህ የጌታ ራት ማታ መሰጠት አለበት የሚል ጥግ ድረስ ሄደን ነበር። እውነት ማታ መሰጠት አለበት የጌታ ራት በሚል የሁለቱን ትላልቅ ቤተ እምነቶች በተለይም የወንጌላውያን በውስጣቸው ሌሎች ተጨማሪ ቤተ እምነቶች ያሏቸውን እና የኢትዮጵያ ኦርቶዶክስ ቤተክርስቲያንን በአንድ ወገን አድርገን ምክር እየወሰድን ያለ ነው እና በነበሩን 16 ሳምንቶች ዛሬ ዚክም ደግሞ ጨምራ ባቀረበችው ውስጥ ስንመክር የነበረው ምክክር ትውውቅ ለልብ የሚደርስ ነው ብዬ አምናለሁ። ጠበብ አድርጌ አጠሪራውን ለመስራት እና ለማጠናቀቅ ነው የምሞክረው። ቤዛ ባፕቲስት በቅርብ ደረጃ በመታወቂያችን ላይ ያላት መሰረታዊ አስተምህሮች 10 ብቻ ናቸው። እነሱንም ደግሞ አምድ ብላ ነው የጠራቻቸው፣ 10ሩ አምዶች። እና አውደ ትንቢት ሲዘጋጅም የዝግጅቱ የማማ መገለጫ እነዚህን 10ሩን እያብራራ ነው የጀመረው። የመጀመሪያው ቁጥር 1 ብሎ ሲጀምር 10ሩን እያብራራ ነው የሄደው። 10ሩንም ጨርሰን ይሁን አይሁን እርግጠኛ አይደለሁም፣ ግን ወደ library ሄደን ማየት እንችላለን። ከ10ሩ አንዱ፣ ከአምዶቹ ከ10ሩ አንዱ ቤተ ክርስቲያን ሁለት ስርዓት ብቻ አላት የሚል ነው። ብቻ አላት። እሱም ደግሞ ጥምቀትና የጌታ እራት እንደሆኑ ያስረዳል። ይሄ እውነታችን ለዘላለም እንደዘለቀ ነው የሚቀጥለው። ነገር ግን ይሄን ይዘን ስንቀጥል በእኛው አውድና ምህዳር ውስጥ ሌሎች ወንጌላውያን ቤተ ክርስቲያናት ደግሞ አሉ እና ሁለት ስርዓትን ብቻ ሳይሆን እስከ 10 ስርዓት የደረሰ ቤተክርስቲያን ስርዓት አላት ብለው የሚያምኑ፣ ለምሳሌ የቀብር ስርዓት ቢሆን፣ የሰርግ ስርዓት ቢሆን፣ እግር የማጠብ ስርዓት ቢሆን፣ ልጆችን ለጌታ የመስጠት ስርዓት ቢሆን እያልን የምንቀጥላቸው ተጨማሪ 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 ነገሮች አሉ። እነዚህ የተጨማመሩ ነገሮች ከየት መጡ የሚለውን ብዙዎች የሚጠይቁት አይመስለኝም። መጨመሩ ላይ ብቻ እንደ ትልቅ ነገር መቁጠር፣ እነዛ ነገሮች በተጨመሩ ቁጥር ቤተክርስቲያን ላይ ተጨማሪ ስራና ሸክም ነው የሚበዛባት። መንግስት የሚያከናውነውን፣ ህብረተሰቡ የሚያከናውነውን፣ ቤተሰብ የሚያከናውነውን ሁሉ ወስዳ ልስራ የማለቱ አካሄድ አስቸጋሪ እንደሆነባት በዚሁ በእግረ መንገድ ልብ እንድንል እፈልጋለሁ። በዚህ በ16ኛው ሳምንት በሁለቱም ስርዓቶች እዚህ ስታቀርብ ልብ ብላችሁ ከሆነ የኢትዮጵያ ኦርቶዶክስ የቅዱስ ጥምቀትና የቅዱስ ቁርባን አመለካከትና እምነት ወጥነት አለው፣ ወጥነት አለው። ዝብርቅርቅ ነገር የለውም። ወደ ወንጌላውያኑ አጠቃላይ አውድ ስንመጣ ግን የሉተር ከጆን ካልቪን፣ የጆን ካልቪን ከዝዊንግሊን፣ የዝዊንግሊን የእኛ ወዳጅ ከምንላቸው ከኮሊን ማንስል እና ከሌሎች በእነዚህ በሁለት ስርዓቶች ላይ እንኳን መጠነኛ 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 ልዩነት አለ። አንዳንዱ ግን መጠነኛም አይደለም፣ ድነትን እስከ መንካት የሚደርስ ስለሆነ በወንጌላውያን ክልል ውስጥ እነዚህ ሰዎች መግባት አለባቸው የለባቸው እነዚህ ቤተክርስቲያናት የሚለውንም ጥያቄ እንድንጠይቅ ያስገድደናል። ልብ እንድትሉት የፈለግኩት በሁለቱ ሳምንት ዝግጅትና በቀደሙት ውስጥ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥ ነው ስላልን ሊያስመሰግናት ነው የሚገባው ወይስ ሊያስወቅሳት? የእኛ ደግሞ ከወጥነት ወጣ ያለ የተለያየ ነው ብለን ስንል ሊያስወቅሰን የሚገባ ነው ወይስ መሰረታዊ ምክንያት ምንድን ነው የሚለውንም በትምህርታችን ውስጥ ግምት ውስጥ መክተት ያስፈልጋል። በእኔ እምነት የኢትዮጵያ ኦርቶዶክስ ቤተክርስቲያን ወጥነት ስላላት ትመሰገንበታለች የሚል ትልቅ አክብሮት ላይኖረኝ ይችላል። ለምን? ከወንድማችን ታምሬም ጋር ከአማኑኤል ዱባልም ጋር አንስተን ስንነጋገር ቤተክርስቲያኒቱ በዶግማ የተያዘች፣ በቀኖና አንዳንድ ነገሮችን ለማብራራት የሞከረች፣ ትውፊትንና ወግን ደግሞ እንደ እግዚአብሔር ቃል ቆጥራ ራሷን ያቆመች ቤተ እምነት ናት። ይህንን ነገሮች ሁሉ አክብራ የምትሄድ ስለሆነ ለተጨማሪ የአስተሳሰብ ነፃነት በር የመክፈት እድሏ ጠባብ ነው። ስለዚህ አንድን ነገር ይዞ ለ2000 ዓመት የመቆየት trend አላት። ያ አካሄድ ጀማውን አጠቃላይ ማህበረሰቡን ግራና ቀኙን እንዳያይ ትልቅ ጫና ፈጥሯል ብዬ አምናለሁ። ወደ ወንጌላውያኑ ስንመጣ ከተሃድሶ እንኳን ጀምረን፣ ከማርቲን ሉተር ተሃድሶ እንኳን ጀምረን ታሪክን እናጥና ብንል የ individual soul liberty፣ እያንዳንዱ ሰው የነፍስ ነፃነት አለው፣ እንዲያስብ ነው ቤተክርስቲያን መርዳት ያለበት የሚል አቋም ነው በ Reformation ውስጥ የምናገኘው። ያ ብቻ አይደለም። ይሄ Reformation በ15ኛው ክፍለ ዘመን የመጣ ሳይሆን ገና በአንደኛው ክፍለ ዘመን የቤሪያ ሰዎችን ወስደን በምናጠናበትና በምናይበት ጊዜ ነገሩ እንደዚህ ይሆንን በሚል እንዲያስቡ የመርዳት አቅምን ወንጌላውያን በስፋት ተጠቅመውበታል። በስፋት ይህን እድል ከተጠቀሙ ደግሞ ልዩነቶች የመኖራቸው ነገር ብርቅ ላይሆን ይችላል። የማሰብ ነፃነትን ግን ያ ብርቅ አይደለም የምንለው ተመልሶ ተመልሶ ወደ ቅዱስ ቃሉ መጥቶ በዛ መለዘብ መስተካከል ይኖርበታል። Individual soul liberty ወይም የነፍስ ነፃነት በእግዚአብሔር ቃል የሚመዘንና የሚለካ ስለሆነ በኢትዮጵያ ኦርቶዶክስ trend ውስጥ በተለይ ቅዱስ ቁርባን ትልቅ ሞገስ ይሰጠዋል። አስፈሪ አቅም እስከሚኖረው ድረስ ይኖራል። አባቴ ሁል ጊዜ ይጠይቀኝ የነበረው ወደ ጌታ ከመሄዱ ጥቂት ዓመታት በኋላ ነፍሱ ረክታ ተገላገለ እንጂ አሁን ወንድሜ ታምሬ ያነሳውን የዮሐንስ ወንጌል 6 ጉዳይስ ስጋዬን የበላ ደሜን የጠጣ ይላል፣ ከዚህ እንዳልጎድል የሚል ጥያቄዎች ነበሩት። እነዛ ጥያቄዎቹ በእግዚአብሔር ሐሳብ በታሪክ ሂደት ውስጥ ነው የተፈቱለት። ግን ያፈጠጠ እውነት ነው። እሱን እንዴት ነው ማብራራት የሚኖርብን በሚለው በዝግጅታችን ላይ ሰፋ አድርገን አላነሳነውም። ግን ያ ምዕራፍ በራሱ አውዱን ስናይ ከክርስቶስ መከረኝነት መስዋዕታዊ ሕይወት ጋር ከመሰጠቱ ጋር የተያያዘ ስለሆነ በዛ መተርጎምና ማየት እንችላለን። ወግ፣ ትውፊት እና ባህላዊ እሴቶች ግን ወንጌላውያን ስለሌለን ወይም ደብዛዛ ስለሆነ የቤዛ የራሷ የጌታ እራት አሰጣጥ አካሄዶች ምን ያህል ልክ ናቸው የሚለውን የዛሬ 12 ዓመት መጋቢ ሆኜ ግራና ቀኝ ዲያቆናት የጌታን እራት ከሰጡ በኋላ የሆነውን ላስታውሳችሁ እፈልጋለሁ። የጌታ እራት ሰጥተን ጨርሰናል። ከዛ በኋላ ግን 4 ኪሎ እያለን ነው ወደ ጓዳው ቁምሳጥኑ ወዳለበት ሮጬ ስገባ ልጆች ይሻማሉ። የሚሻሙት እዚህ ለጌታ እራት የተሰጠውን ህብስቱን እየቆነጣጠሩ እነዛ በመለኪያ የቀሩትንም እየጠጡ እኔ ያገኘኋቸው። ጠጡት ተብለው ነው፣ ብሉት ተብለው ነው። በጊዜው የነበሩ ዲያቆናት ናቸው። ምን ያህል ነው ያ ነገር ልከኛ? የዛን ያህል መውረድ ይኖርብናል። ስለ ጌታ እራት ስናስብ የምንሰጠው ህብረትን ፈጣሪ አቅም በምን ያህል መጠን መሄድ ይኖርበታል? ለድህነት የማይውል ቢሆንም ወግና ስርዓት ግን ሊኖረን ይገባል። ያን ወግና ስርዓት እንድናስብ ይሄ ትምህርታችን አግዞናል። እንግዲህ ቅድም ዚክ እንዳለችው የጌታ እራት አብሮነታችንን እያሳደግን እንድንሄድ፣ ሞቱና ትንሣኤው የማይነጣጠል ስለሆነ በሞቱ ውስጥ የተገኘውን ሕይወትና የትንሣኤውን ድል ሕይወታችን እንድናደርግ የተሰጠን መሆኑን ሁሌም ማሰብ አስፈላጊያችን ነው። ሁሌም ማሰብ አስፈላጊያችን ነው። ስለዚህ እንተዋወቃለን ወይ የሚለው አካሄዳችን ዛሬ እስከዚህ ድረስ ከተሄደ serious የሆነ ጥያቄ ቢኖር በእኔ እምነት የምንወያይበት ጊዜ ነው። ስለዚህ መጋቢዎቹም አሉ፣ እኛም አለን፣ እየመከርን እየዘከርን እንሄዳለን።